በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ እገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። እሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ። ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የምሕረት አምላክ የፍጥረታት ጌታ አምላካችን አባታችን ፈጣሪያችን እግዚአብሔር ሆይ ሰላም እንደዋልከን ሰላም አስመሽተህ ሰላም አሳድረን። ቸሩ አምላካችን እግዚአብሔር ሆይ ስራችን ሁሉ የተቃና አድርግልን። የአባትነት ጥበቃ አይለየን። የእናት የቅድስት ድንግል ማርያም የቅዱሳን መላእክት ጻድቃን ሰማዕታት ጥበቃና ተራዳኢነት አይለየን። ቸሩ አምላካችን እግዚአብሔር ሆይ ሰላምህን፣ ቸርነትህን፣ ምሕረትህን አብዝተህ ስጠን። ሀገራችን ኢትዮጵያን ጽኑ ሰላም አድርግልን። ራብ፣ ጦርነት፣ መከራ፣ መለያየት፣ ፈተናውን አስወግድልን። እርቀ ሰላሙን አውርድልን። የጀመርነውን ስራ ሁሉ ለፍጻሜ አድርስልን። በጎውን ሁሉ አድርግልን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም
እኛ ብቻ እንድንመልሰው የምትጠብቁት ጥያቄ እንደማይሆን እርግጠኛ ነኝ። የታሰረ የኮሚቴ አባል አለ። እኛም ፌስቡክ ላይ አንብበናል። Check ም እያደረግን ነው፣ እየተደዋወልን ነው የቆየ ነው። እንግዲህ አሁን እዚህ ስንገባ የታሰረ ሰው ካለ አናውቅም። እስካሁን ድረስ ግን አጣርተናል። ምንም የምናውቀው ነገር የለም። እኛ እንግዲህ ከየት መጥቶ እንደተወራ ወሬም አናውቅም። እርግጥ ባለፈው አንድ እህታችን ከፖሊስ አካል ጋር ተወያይታ ተመልሳለች። እሱ ፌስቡክ ላይ ተጽፎ አይተናል። እሱ እውነት ነው፣ ተነጋግረናል። እሱን በዛ መልክ ብትወስዱት። ስለዚህ ምንም ነገር የለም ነው፣ የታሰረ አባል የለም አሁን። እሺ፣ ጥያቄዎችን ልጨርስ። Definition ውስጥ እንዳንገባ ብዬ ነው። መታሰር ምንድን ነው? መጠየቅ ምንድን ነው? ሌላ እንትን ውስጥ እንዳንገባ። ከጠቅላይ ሚኒስተሩ ጋር የነበረው ውይይት ምንድን ነው? ምንም የተለየ ውይይት የለም። ከክልል ርዕሳነ መስተዳደሮች ጋር አብረን የምናደርገውን ውይይት ቀጠሮ እንዲያስይዙልን ነው የተነጋገርነው። ሌላ የተለየ ሚስጥር የለም። ከኦርቶዶክሳውያን ከእናንተ የምንደብቀው ሚስጥር የለም። ስለዚህ ከእሳቸው ጋር የተወያየ ነው ይህን ጉዳይ አስመልክቶ ነው። ከየክልሉ የሚመጡት ርዕሳነ መስተዳድር እነማን ይሁኑ፣ ምን ምን ጉዳዮች ናቸው መነሳት ያለባቸው፣ እዛ ላይ እስከ መቼ ድረስ ነው መልስ መሰጠት ያለበት? ምክንያቱም ቅድም እንደተባለው ብዙ ጊዜ ቃል እየተገቡ የማይመለሱ ጥያቄዎች ስላሉ እኛ መነጋገር የፈለግነው deadline አስቀምጠን ጭምር ነው። እድል ሰጥተን እስከዚህ ጊዜ ድረስ እነዚህን ጥያቄዎቻችንን መልሱ፣ ጥያቄውን ፍቱ፣ የማትፈቱ ከሆነ ግን እንቀጥላለን የሚል ስለሆነ ያ ነው ውይይታችን። የተለየ ሌላ አይነት ውይይት አልነበረም። ከኦሮሚያ ቤተ ክህነት ጋር የተገናኘ ነው ወይ? ይሄ ጥያቄ ባለፈውም ተጠይቋል፣ መልሰነዋል። በተደጋጋሚ በየፌስቡኩ አንዳንድ ሰዎች ሲጽፉት ተመልክተናል። የኦሮሚያ ቤተ ክህነት ጥያቄ በዚህ አካል የሚመለስ ጥያቄ አይደለም። ጥያቄውን ያቀረቡት መዋቅራዊ ጥያቄ ነው። ጥያቄውን ያቀረቡት ለቤተ ክህነቱ የቅዱስ ሲኖዶስ ምልአተ ጉባኤ ነው። የቅዱስ ሲኖዶስ ምልአተ ጉባኤ ተወያይቶ ያወጣውን መግለጫ አይታችሁታል። ስለዚህ በዛ መግለጫ መሰረት ጥያቄያቸው በቤተ ክህነቱ እየተመለሰ የሚሄድ እንጂ እኛ እዚህ ያለነው አካላት የመመለሱ mandate የለንም። ከዛም ጋር የተገናኘ ጥያቄ ይዘን አልተነሳንም።
መግለጫችንንም ሰምታችሁታል። መግለጫችን ላይ ብቻ focus አድርጋችሁ ብትጠይቁን ጥሩ ነው። Objective ኣችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተጎዳች ነው፣ አማኞቿ በየቦታው ስቃይና መከራ እየደረሰባቸው ነው። ይሄ ይቁም ነው ጥያቄያችን፣ አንድና አንድ ነው። ይሄን ጥያቄ የኦሮሚያ ቤተ ክህነት ጥያቄ ያቀረቡት አካላትም መደገፍና አብረው መሰለፍ እንዳለባቸው አምናለሁ። ኦርቶዶክስ እስከሆኑ ድረስ፣ ጥያቄያቸው ኦርቶዶክሳዊና ኦርቶዶክሳዊ የመዋቅር ጥያቄ እስከሆነ ድረስ መሰለፍ አለባቸው አብረው። ኦርቶዶክስ እምነትን እስካልሻሩ፣ እስካልካዱ ድረስ የኦርቶዶክሳውያን ጥቃት ያንገበግባቸዋል ብለን እናምናለን እሱ። ስለዚህ አብረው እንደሚሰለፉ ነው የምናምነው። በእኛ በኩል የኦሮሚያ ቤተ ክህነትን ጥያቄ ይዘን የተነሳን እንዳልሆነ ግን አሁንም ደግመን ለመመለስ እንሞክራለን። እዚህ ላይ መግለጫውን ለመስጠት አልዘገያችሁም ወይ? ቅድም መግለጫችን ውስጥ ቀናቶቹን ሁሉ አስገብተንላችኋል። ከመቼ ጀምሮ ውይይት እንደተጀመረ፣ መቼ ጀምሮ መልስ እየሰጠን ከመንግስት አካላት ጋር ስንወያይ እንደቆየን አሳይተናችኋል፣ ነግረናል። ስለዚህ ያንን procedure ሳንጨርስ ከመንግስት አካላት ጋር ያለን እርግጠኛ ሊያደርጉን የሚቀርቡ፣ እርግጠኛ ነን አላልንም። መግለጫችንም ላይ መንግስት ጥያቄያችንን ሙሉ በሙሉ ለመመለስ ይመልስልናል የሚል እርግጠኛነት መንፈስ አለን አላልንም። እናንተ ጋር ያለው ጥርጣሬ እኛም ጋር አለ። እድሉን ሰጥተን deadline አስቀምጠን ግን test ማድረግ አለብን። ይሄ ኦርቶዶክሳዊም ነው፣ ኦርቶዶክሳዊም ነው። ሰው እድል ስጡኝና ልፍታ ሲል no እድል አልሰጥህም አንልም። ሞክረንም አናቅም። እንደ ኦርቶዶክሳዊ ጥያቄውን officially አቅርበን መንግስት አልመልስም ብሎ በአካል ተገናኝተን ያወራንበት ጊዜ የለም። ዝግ ነበር በሩ እንደነገርናችሁ። አሁን በሮቹ ተከፍተዋል። አንድ progress ነው። የህዝቡን መነሳት ሲያይ መንግስት በሮቹን ከፍቷል። በሮቹን ከከፈተ ደግሞ በነዛ በሮች ውስጥ ገብተን ይዘን የምንወጣው ነገር ይወስነዋል። ይዘን የምንወጣው ነገር የሚያረካ ከሆነ መልሳችን ተመልሶልናል። ከመንግስት ጋር አብረን የኦርቶዶክስን መብት ለማስከበር እንቀጥላለን ስራችንን ወደፊትም። ይዘን የምንወጣው ነገር የማያረካ ከሆነና ድጋሚ በሩ የሚዘጋ ከሆነ ግን ሰላማዊ ሰልፍ ማድረግ ነገ ከነገ ወዲያም ብቻ ሳይሆን ወደፊትም ቢሆን ኦርቶዶክሳዊ ህዝባዊ መብታችን ነው። እንቀጥላለን። Guarantee ው ምንድን ነው ላለችኝ እህቴ፣ guarantee ው እናንተ ናችሁ፣ ኦርቶዶክሳውያን ናችሁ። ዛሬ ስለተነሳችሁ የመንግስትን በር አስከፍታችኋል። ነገም ስትነሱ የመንግስትን በር ታስከፍቱታላችሁ ድጋሚ። ካልተመለሰ ሰላማዊ ሰልፋችን ነው guarantee ው። እንቀጥላለን። ይሄ ነው። እነዚህ ናቸው። I think ከተለያዩ ቦታ ለመጡት ሰዎች ኃላፊነት የሚወስደው ማን ነው? ኃላፊነቱን ራሳቸው ኦርቶዶክሳውያን ወስደው ነው የመጡት። ኦርቶዶክሳዊ በእምነቱ የሚደራደር አይደለም። ሰላማዊ ሰልፍ የማድረግ ጥማት ስላለባቸው አይደለም ከየክፍለ ሀገሩ የመጡት። እናታችን ቤተ ክርስቲያን ተጎድታለች፣ ከጎኗ ልንቆም ይገባናል ብለው ነው የመጡት። እዚህ ድረስ መጡ። የኦርቶዶክሳውያን የኦርቶዶክስ ቤተ ክርስቲያን ምላሽ ማግኘት ሲጀምር ተደስተው እንጂ አዝነው ይመለሳሉ ብለን አናስብም። ሰላማዊ ሰልፍ ስላልወጣን ብለው አዝነው ይመለሳሉ ብለን አናምንም። ደስ ብሏቸው ነው የሚሄዱት። ስለከፈሉት ገንዘብ፣ ስላባከኑት ጊዜ ኦርቶዶክሳውያን አይገዳቸውም። ይህን እናምናለን። ብዙዎቹም ከኛ ጋር እየተወያዩ ስለሆነ የመጡት በመለስንላቸው መልስ ደስተኞች እንደሚሆኑ ተስፋ እናደርጋለን። ይሄ ነው። ምናልባት ኮሚቴው ከመንግስት አካላት ጋር ለመደራደር ኃላፊነት ማለት mandate ኡ ነው ወይ የሚል ጥያቄ ተጠይቋል። እዚህ ያሉት አካላት በሙሉ እውቅና ያላቸው፣ በቤተ ክህነቱ እውቅና ያላቸው አካላት ናቸው። በተለያየ መዋቅር ማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ስር ያለ አካል ነው። በቤተ ክህነቱ እውቅና ያለው፣ እውቅና የተሰጠው ከ1997 94 ዓመተ ምህረት ጀምሮ እውቅና ይዞ እየሰራ ያለ አካል ነው። 94 እውቅናው በ formal ደብዳቤ የወጣበት ነው። ከ87 ጀምሮ አለው እውቅና፣ ልክ ነው። እሺ፣ anyways ከ87 ዓመተ ምህረት ጀምሮም ሳይሆን ወደ ኋላም ከተመለሳችሁ ከ84 ይጀምራል። እሱን ማብራራት እችላለሁ የማህበሩ ተወካይ ስለሆንኩ። ከ84 ጀምሮ እውቅና አለው። የመጨረሻ እውቅናው በደብዳቤ formally ከ1994 ጀምሮ ደብዳቤ ተጽፎለት እውቅና ተሰጥቶት እያገለገለ ያለ ማህበር ነው። መተዳደሪያ ደንብ አለው። እዛ መተዳደሪያ ደንብ ላይ ስለ ኦርቶዶክሳውያን መብት መከራከር፣ መሟገት እንደሚችል ተቀምጦለታል። እዚህ ያሉት አካላት በሙሉ ተመሳሳይ mandate አላቸው። Plus ከዛ በተጨማሪ ከመንግስት አካላት ጋር በምንወያየው ውይይት በሙሉ ሰላማዊ ሰልፉን ከጠራንባት ቅጽበት ጀምሮ ከቤተ ክህነቱ ጋር ውይይት እያደረግን ያለ ነው። አንዳንድ የመንግስት ተወካዮች ጋር ስንገባ ጭምር ይዘናቸው እየሄድን ነው። ብፁዓን አባቶችን በየአካባቢያቸው በየሀገረ ስብከታቸው ተወካይ የመጨረሻው አካል እንደምታውቁት ሊቃነ ጳጳሳቶቹ ናቸው። በየሀገረ ስብከታቸው የሀገረ ስብከቱ ቤተ ክህነት ነው። ሀገረ ስብከቱ ያለው ሀገረ ስብከት ላይ ያለው ቤተ ክህነት አብሮን ከኛ ጋር ከነዚህ አካላት ጋር ውይይት እያደረገ ስለሆነ የማንዴት ጉዳይ ጥያቄ ውስጥ የሚገባ እንዳልሆነ እንድትረዱልን ለማለት ነው። የመንግስት አካላት ትንሽ ጥርጣሬ የገባችሁ ስላላችሁ ምናልባት መጨረሻ ላይ ገልጸዋለሁ ብዬ ያቆየሁትን አንድ ነገር ልንገራችሁ። አሁን ከፖሊስ ኮሚሽነሮች ጋር፣ ከየክልሉ የመጡ የፖሊስ ኮሚሽነሮች ጋር ውይይት ተደርጎ ነበር። የመጨረሻ ሀሳባቸውን ልንገራችሁ። የመጨረሻቸውን አረፍተ ነገር አባቶች ስላሉ እነሱ ሊገልጹት ይችላሉ። መጨረሻ ላይ ንገሩልን ያሉትም ማለት ነው። እኛ ምናልባት እንደስከ ዛሬው ቃላችንን ባናከብር እናንተ ብቻ እንዳትጠይቁን ሄዱና መግለጫችሁ ውስጥ አካቱት፣ ህዝቡ ይጠይቀን ነው ያሉት። ህዝቡ ይጠይቀን ኦርቶዶክሳውያኑ ነው ያሉት። ይሄን ያክል ድረስ ቃል የሚያስገባ ድርድር ነው ስናደርግ የቆየ ነው። ጥያቄያችን ይሄን ያህል፣ ጥያቄያችሁ እናንተ የተነሳችሁት መነሳሳት ይሄን ያህል ደረጃ ድረስ መንግስት ምላሽ እንዲሰጥ አስገድዶታል። ስለዚህ በዚህ ልትኮሩና ልትደሰቱ ነው የሚገባው። እኛም ያለምንም ጥርጥር እስከ መጨረሻው ድረስ የኦርቶዶክሳውያን መብት እስኪከበር ድረስ እንቀጥላለን። ሰላማዊ ሰልፍ ብንወጣ ጥያቄ አቅርበን ነው የምንገባው። አሁንም በድርድር ጥያቄ ነው እያቀረብን ያለን። እንደውም ከአንድ አካል ጋር ብቻ ሳይሆን በሰላማዊ ሰልፍ እንደምናደርገው ከሁሉም አካላት፣ ከምንፈልጋቸው አካላት ጋር ሁሉ እየተወያየ ነው። መልሳችን ካልተመለሰ ግን ሰላማዊ ሰልፉ አልተሰረዘም። ቅድም የጠየቅከው ወንድም መሀል ላይ ሰላማዊ ሰልፉን እንዲሰረዝ ያደረጉት ስትል ነበር። አልተሰረዘም። ያልነው ምንድን ነው? ሰላማዊ ሰልፋችን እስከ ጥቅምት 30 ድረስ ተራዝሟል ነው። ጥቅምት 30 ድረስ ተራዝሟል። እስከዛ ድረስ ጥያቄያችን ካልተመለሰ እንወጣለን፣ ጥያቄያችንን እንቀጥላለን። እግዚአብሔር ይስጥልኝ። ሌሎቹን ጥያቄ።